أدلة القياس የሒጃብን ግዴታነት የሚያሳዩ የቁርአን፣ የሐዲስ፣ የቅያስ ማስረጃዎች አሉ ብለናል። የቁርአኑ ማስረጃ አይተናል፣ የሐዲሱንም አይተናል። ቀጥሎ ያለው የቅያስ ደሊል ከአራት የቁርአን ደሊሎች ከስድስት የሐዲስ ደሊሎች ቀጥሎ الحادي عشر 11ኛው የሒጃብ ግዴታነት ፊትን የመሸፈን ግዴታነት ደሊሉ الاعتبار الصحيح والقياس المضطرد ትክክለኛ የሆነና ወጥ የሆነው ቅያስ ነው። ቅያስና ኢዕቲባር አንድ ነው ብለናል። ልዩነቱ ኢዕቲባር የሚለው ወደ ቅያስ ለመሄድ የምናደርገው የአእምሮ ስራ ነው ብለን ማስተንተን ማሰብ ማለት ነው። الذي جاءت به هذه الشريعة الكاملة ይህ የተሟላ የሆነው ሸሪዓችን ይዞት የመጣ ቅያስ አለ። ቅያስ ማለት መለካትና ማመዛዘን ማለት ነው። ይህ ነገር የሚቻል ከሆነ በቁርአን በሐዲስ ከተፈቀደ ይሄና ይሄ ተመሳሳይ ስለሆኑ ይሄም ይቻላል ወይም አይቻልም ብሎ ማመዛዘንና ቁርአንና ሐዲስ ላይ ማስረጃ የተነገረለትን ሁክም በሌላ ዘመን የተከሰተ ተመሳሳይ ከሆነው ሁክም ጋር አንድ ማድረግ ማለት ነው። ወህወ ሙሉ የሆነው ሸሪዓችን ይዞት የመጣው ነገር ኢቅራሩል መሳሊሕ ለሰው ልጆችና ለሀገር የሚበጁ ነገሮችን ሁሉ ሸሪዓችን ያጸድቃል። ወወሳኢሊሃ ለሰው ልጆች የሚበጁ ነገሮች እንዲሳኩ የሚረዱ መንገዶችን በሙሉ ሸሪዓችን ያጸድቃል፣ ያበረታታል። ወልሐሲ ዐለይሃ ያነሳሳል። ወኢንካሩል መፋሲዲ መጥፎ የሆኑ ነገሮችን በሙሉ ያወግዛል። ወወሳኢሊሃ ወደዛ የሚወስዱ ነገሮችን በሙሉ ውድቅ ያደርጋል። ወዘጅሪ ዐንሃ ሰዎችንም ከመጥፎ ነገሮችና ከአኽላቅ መበላሸት ይከለክላል። ፈኩሉ ማ ካነት መስለሐቱሁ ኻሊሰተን ጥቅሙ ጥርት ያለ የሆነ ግልጽ የሆነ ጥቅም ያለው አው ራጂሐተን ዐላ መፍሰደቲሂ ወይም ደግሞ ከጉዳቱ ጥቅሙ የሚያመዝን የሆነ ነገር በሙሉ ፈሁወ ማእሙሩን ቢሂ በዲናችን ታዟል። አምረ ኢጃቢን በዋጅብነት አው አምረ እስትሕባብ ወይም በሱናነት ታዟል። ዝርዝር ውስጥ ሳንገባ በጥቅሉ ዲናችን ጥሩ ጥሩ ነገርን ለማጽደቅ ወደዚያ የሚወስዱ መንገዶችን ሁሉ ለማመቻቸት፣ መጥፎን ነገር ለማስወገድ፣ ወደ መጥፎ ነገር የሚወስዱ መንገዶችን ሁሉ ለመዘጋጋት፣ ሰዎችን ከመጥፎ ነገር ለመከልከል ነው የመጣው። ይሄ ጽኑ የሆነ ግልጽ የሆነ መርህ ነው። በዚህ መሰረት ምን እንላለን? ማንኛውም ጥሩነቱ ግልጽ የሆነ አሊያ ደግሞ ከመጥፎነቱ ጥሩነቱ የሚያመዝን ነገር በሙሉ በዲናችን ታዟል፣ አድርጉት ተብሏል። ትዕዛዙም አምሩ ኢጃብ ወይም በግዴታነት እንድንሰራው ታዘናል፣ ወይም ደግሞ አምሩ ኢስቲሕባብ በሱናነት እንድንሰራው ታዘናል። ወኩሉ ማ ካነት መፍሰደቱሁ ኻሊሰተን መጥፎነቱ ግልጽ የሆነ ሙሉ በሙሉ መጥፎ የሆነ አው ራጂሐተን ወይም ደግሞ የሚያመዝን ከሆነ ዐላ መስለሐቲሂ ከጥቅሙ አንድ ነገር ጉዳቱ ከጥቅሙ የሚያመዝን ከሆነ ማንኛውም ጉዳቱ ግልጽ የሆነ ነገር አሊያ ደግሞ ከጥቅሙ ጉዳቱ የሚያመዝን ነገር በሙሉ ፈሁወ ነህዩ ተሕሪም በሐራምነት ተከልክሏል። አው ነህዩ ተንዚህን ራስን ከመጥፎ ነገር ከማጥራራትና የመጥፎን ነገር በር ከመዝጋት አንጻር ተከልክሏል። መጥፎ ነገር ኢማ መጥፎነቱ በግልጽ የሚታወቅና ሁሉም የሚስማማበት ይሆናል። ሸሪዓችን በሐራምነት ከልክሏል እንዲህ ነገር። ሌላ ጊዜ ደግሞ መጥፎም ጥሩም ጎን አለው። ከጥሩነቱ ይልቅ መጥፎነቱ የሚበልጥ ከሆነሳ ራስን ከመጥፎ ነገር ከማጥራራትና የመጥፎን ነገር በር ከመዘጋጋት አንጻር የተከለከለ ነው እንላለን። ወኢዛ ተአመልና ካስተነተነን አሱፉራ መገላለጥን ወከሽፈ ልመርአቲ ወጅሃሃ ሴት ልጅ ፊቷን መግለጧን ልረጁሊ አልአጅነቢ አጅነቢ ለሆነ ወንድ ሴት ልጅ ፊቷን መግለጧን መገላለጧን ስናስተነትነው ወጀድናሁ እንደርስበታለን። የሽተሚሉ ዐላ መፋሲደ ከሲራ እጅግ በጣም ብዙ መፋሲዶችን፣ መዘዞችን፣ ችግሮችን የሚያስከትል መሆኑን እናገኘዋለን። ወኢን ቁዲረ ፊህ መስለሐ እንደው ሴት ልጅ ፊቷን መግለጧ ጥቅም አለው እንኳ ቢባል ፈህያ ፊቷን በመግለጥ ይገኛል የሚባለው ጥቅም የሲረቱን እጅግ በጣም ጥቂት ነው። ሙንገሚረቱን የሚዋጥም ነው። ፊ ጃኒቢል መፋሲድ በመግለጧ ምክንያት ፊቷን ባለመሸፈኗ ምክንያት በሚመጣው መዘዝና ችግር ውስጥ ሊዋጥና ሊጠፋ የሚችል ነገር። ፈሚን መፋሲድህ ፊትን በመግለጥ ምክንያት ከሚመጡ መዘዞች መሃል አንዱ አልፊትነቱ ፊትና ይመጣል። ፈኢነል መርአተ ሴት ልጅ ተፍቲኑ ነፍሰሃ ተገላልጣ በመሄዷ ራሷን ትፈትናለች። ቢፊዕሊ ማ ዩጀሚሉ ወጅሃሃ ፊትን ገልጦ መሄድን ከፈቀድንላት ከቤት ስትወጣ ከወንድ ጋር ስትገናኝ ፊቷን የሚያሳምር ነገር ታደርጋለች። ويبهيه ويظهره بالمظهر الفاتن፣ يبهيه እንዲደምቅ እንዲስብ ታደርገዋለች። ويظهره بالمظهر الفاتن ይበልጥ ፈታኝና ሳቢ ሆኖ እንዲገኝ ጥረት ታደርጋለች። وهذا ይህ ደግሞ من أكبر دواعي الشر والفساد እጅግ በጣም ትልቅ የሆነ የአደጋና የአኽላቅ መበላሸት ትልቅ የሆነ ሰበብ ነው። ወደዚያ የሚጠራ ተግባር ነው። ዘንድ ፊትን መግለጥ ሴት ልጅ ሙሉ ሒጃብ አለማድረጓን ጥቅምና ጉዳቱን ቁጭ ብለን ተአሙል ካደረግነው ካስተነተንነው እጅግ በጣም ከፍተኛ መዘዝ እንዳለው እንደርስበታለን። አንዳንድ ሰዎች ሊጠቅሷቸው የሚችሉ ጥቅሞች አሉ። በግል ደረጃም በማህበረሰቡ ደረጃም ይሁን ሴት ልጅ ፊቷን ገልጣ በመሄዷ ይሄን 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 ታገኛለች፣ በመሸፈኗ ደግሞ ይሄን ይሄን ታጣለች ሊሉ ይችላል። ታገኛቸዋለች መገለጥ ይሄን ይሄን ያስገኛል ተብሎ የሚነገረው ነገር የሲር ነው፣ በጣም ትንሽ ነው። እንደዚሁ ደግሞ በሚመጣው መዘዝና ችግር ውስጥ ሙንገሚር የሚሆን ነው፣ ሊዋጥ የሚችል ነገር ነው። ምክንያቱም መፍሰዳው ብዙ ነው። አንዱ ፊትና ይመጣል። ሴት ልጅ ፊቷን ከገለጠችው ለፊቷ መጨነቁ አይቀርም። በተፈጥሮዋ ሴት ልጅ ካልተዋበች፣ ካልተኳኳለች፣ ካልተቀባባች የሙሉነት ስሜት አይሰማትም። أومن ينشأ في الحلية وهو في الخصام غير مبين ብሎ አላህ تبارك وتعالى እንደው የተፈጠረች ያለች የሚመስላት ሁሉ መቼ ነው? ስታጌጥና ስትኳኳል ስትዋብ። በመሆኑም ፊቷን ትግለጥ ካለን ከሰዎች ጋር የምትገናኝበት ፊቷ ውብ እንዲሆን ማራኪ እንዲሆን ሁሌ ጥረት ታደርጋለች። ፊቷ ከተገለጠ ፊቷን የሚያየው አጅነቢ የሆነውም ያልሆነውም ወንዱም ሴቱም ነው የሚያየው። የማይፈቀድለት ሰው እንዳያየው መከላከል ያለባት እሷ ናት። መከላከል የምትችለው በምንድን ነው? ፊትን በመሸፈኗ ነው። አይሸፈን ይገለጥ ካለን የማይቀር ነው፣ ፊትና ይመጣል። እሷም ሌሎችም ይፈተናሉ። ሁለተኛው زوال الحياء عن المرأة፣ ፊትን በመግለጥ ምክንያት ሴት ልጅ ሐያዋ ይጠፋል፣ ይወገዳል። الذي هو من الإيمان፣ ሐያ ደግሞ የኢማን አካል የሆነ ትልቅ የሆነ አኽላቅ ነው። ومن مقتضيات فطرتها፣ ሴት ልጅ ከተፈጥሯ ጭምር ሊመደብ የሚገባ ነገር ነው። ስትፈጠር ጀምሮ ሴት ልጅ ሐያ አብሯት ሊኖር ይገባል። የሴት ልጅ ተፈጥሯዊ መለያና ባህሪ የሆነ ስነ ምግባር ነው። فقد كانت المرأة ሴት ልጅ ነበረች مضرب المثل في الحياء ለሐያ የምትደረግ ምሳሌ ነበረች። ስለ ሐያ የሆነ ነገር መናገር ከተፈለገ ለሐያ ምሳሌ ማቅረብ ከተፈለገ በሴት ነበር ምሳሌ የሚደረገው። أحيا من العذراء في خدرها ይላሉ አረቦች። እገሌ አይናፋር ነው። من العذراء في خدرها መቀመጫዋ ውስጥ ካለች ልጃገረድ ሴት የበለጠ አይናፋር ነው ይሉ ነበር አረቦች ምሳሌ ማድረግ ሲፈልጉ። ረሱል ዓለይሂ ሰላቱ ወሰላም በዚህ ወስፈዋቸው። ነቢዩ ሐያ ነበራቸው፣ ጓዳዋ ውስጥ ከምትቀመጥ ልጃገረድ ሴት የበለጠ። وزوال الحياء ሐያ መጥፋቱ ደግሞ عن المرأة ከሴት ልጅ نقص في إيمانها የኢማን ጉድለት ነው። وخروج عن الفطرة التي خلقت عليها ከተፈጠረችበት አፈጣጠርም መውጣት ነው። ስብዕናዋን ማበላሸት ነው። ሐያ የሌለው ኢማን የለውም ተብሏል። الحياء شعبة من الإيمان ተብሏል። ሐያ የኢማን ቅርንጫፍ ነው ተብሏል። ለሁሉም ዲን ልዩ የሆነ አኽላቅ አለው። የእኛ የእስልምና ዲን መለያው ሐያ ነው ተብሏል። እዘን እህቴ ሆይ ሐያ ሊኖርሽ ይገባል። የሐያሽ አንዱ መገለጫ ሙሉ ሒጃብ ማድረግ ነው። ሒጃብ ሲጠፋ ሐያም አብሮ ይጠፋል። ጨርቁ ብቻ መኖሩን በቂ አይደለም። ጨርቅ ከማድረጋቸውና ከመልበሳቸው ጋር ሐያ ላይ ደካማ የሆኑ ብዙ እህቶች አሉ። ቅድም በጠቀስነው የሹዐይብ ልጆች ታሪክ ላይ አካሄዳቸውንም አላህ በሐያ ወስፎታል፣ አነጋገራቸውንም በሐያ ወስፎታል። ፈጃአቱ ኢሕዳሁማ ተምሺ ዐለ እስትሕያ ብሎ ተቆሟል። አረማመዷን እርምጃዋን በሐያ ወስፎታል። በሌላ አቀራር ወይም ወቅፍ ደግሞ ፈጃአቱ ኢሕዳሁማ ተምሺ ዐለ እስትሕያኢን ቃለት፣ አነጋገርሽም እርምጃሽም ሐያ የተሞላበት ሊሆን ይገባዋል። ሐያ ከኢማን ነውና። በሶስተኛ ደረጃ افتتان الرجال بها ፊቷን ገልጣ ከሄደች ሴት ልጅ ወንዶች በሷ ይፈተናሉ። لا سيما በተለይ ደግሞ إذا كانت جميلة መልከ መልካም ከሆነች፣ وحصل منها ከእሷ ደግሞ የሚገኝ ከሆነ تملق وضحك ومداعبة ተመሉቅ የሚገኝ ከሆነ መንቀባረርና መቅለስለስ፣ وضحك መሳቅ፣ ومداعبة መቀለድና መጫወት፣ كما في كثير من السافرات ብዙ ተገላልጠው የሚሄዱ ሴቶች ዘንድ እንዳለዋል። ቀልድ ማብዛት፣ ሳቅ ማብዛት፣ አጅነቢ ወንድ ጋር ጨዋታ ማብዛት በብዛት የማን መገለጫ ነው? ተገላልጠው የሚሄዱ ሴቶች መገለጫ። ወቀድ ቂለ እንደው ተብሏል ካሁን ቀደም ነظረቱን ፈሰላሙን ፈመውዒዱን ፈሊቃኡ በዝሙትና በሰዎች መሃል ያለው መንገድ ይሄን ይመስላል። ነظራ መተያየት ነው። ፈሰላም ሰላምታ ነው። ከዛሳ ከላም ከሰላምታ ቀጥሎ ሌላ ንግግር ነው። ፈመውዒዱን ቀጠሮና ፈሊቃ ከዛ መገናኘት ነው። የሁሉ ነገር መነሻው ምንድን ነው? ነዝራ ነው። ማይፈቀደው ነዝራ የሚመጣው ኢማን ሲደክም ነው፣ ሐያ ሲጠፋ ነው። ሴት ወንድ የሚያያት ፊቷን ስትገልጥ ማንነቷን ካላወቃትና ካላያት ሰላም አይላትም፣ ዝም ብሎ አያናግራትም። ከእሷ ጋር መቀራረብን አይመኝም፣ አይፈልግም። በል ያከብራታል፣ ይፈራታል። በዚህም ክብሯ ይጠበቃል፣ ቤቷ ይጠበቃል። በይነማ ተገላልጦ መሄድ አሊያ ደግሞ ለብሶም ሳለ ሐያን አለመላበስ የዚህን ተቃራኒውን ያስከትላል። ሰላሙ አለይኩም ለማለት ሁሉ በወንድና በሴት መሃል እንደማይቻል የተናገሩ ዑለሞች አሉ። አልኢማም አብዱረዛቅ አሰንዓኒ ሙሰነፋቸው ላይ ከቀታዳና ከሌሎችም እንደጠቀሱት የተወሰኑት ወጣቶች ካልሆኑና ፊትና ካልተፈራ ወንድና ሴት ሰላም አለይኩም ቢባባሉ ችግር የለውም ብላ፣ ሌሎች ኢጅማለን ከልክለዋል። አጃይዝ ካልሆኑ በስተቀር እድሜያቸው የገፉ ትልልቅ ሴቶች ካልሆኑ በስተቀር ብለው ፊትና ከሌለና የሚታመን ሰው የምትታመን ሴት ከሆነች ከኋላ ተከትሎ ሌላ ነገር ካልመጣ ሰላም አለይኩም ብቻ ችግር እንደሌለ የተናገሩ ዑለሞች አሉ። ላኪን ሁሉም የሚስማሙበት ከሰላም አለይኩም በኋላ ሌላ ችግር የሚመጣ ከሆነ ሁለቱም ወጣቶች ከሆኑ ሰላም አለይኩም ይከለከላል። ለማትረፍ ብሎ ዋና መንቀሳቀሻን እንደማሰረቅ ማለት ነው። ሙሉ የሆነ ሱቁን እየጠበቀ ሳለ ከበሩ ላይ በ1,000 የሚሸጠውን በ20 ብር እሸጣለሁ ብሎ የጮኸ ሲሄድ ሰምቶ ሱቁን ከፍቶ ጥሎት የ20 ብር ዕቃ ለመግዛት ሄዶ ሱቁን እንደሚያዘርፍ ሰው እንደማለት ነው። ሰላም አለይኩም በማለት 10 ሐሰና አለና ሰላም አለይኩም ልበላት፣ ከዛ ካናገረችኝ አናግራታለሁ፣ ከሳቀች እኔም ስቃለሁ፣ ካልሆነ ሰላም አለይኩም ብቻ ይዤ እወጣለሁ አይባልም። ሸሪዓችን የከለከለው ዝሙትን ብቻ አይደለም፣ ወደ ዝሙት የሚወስዱ ነገሮችንም ጭምር ከልክሏል። በተለይ ባለንበት ዘመን social media ወንዱንም ሴቱንም አንድ ባደረገበትና ባቀራረበበት ዘመን ላይ ወንዶችም ሴቶችም አላህን ሊፈሩ ይገባቸዋል። ከማን ጋር ነው የምትጻጻፊው? ከማን ጋር ነው የምትጻጻፈው? በተለይ በተለይ መንገድ ላይ ሴት ላይም እያልክ አንገትህን ደፋ እያደረግክ ማታ ላይ screen ላይ ዓይንህን ተክለህ አጀሟንም አረቧንም ቻይናዋንም ፈረንሳይዋንም እያየህ የምታድረው አላህን ልትፈራ ይገባል። ማንም ባያይህ አላህ ያይሃል። ያየህበት ዓይን ይመሰክርብሃል። ሴቷም እንደዚሁ መንገድ ላይ ፊቷን ሸፍና እየሄደች ወንድ እንዳያያት እየጣረች ወንድ አላናግርም አልጨበጥም ሰላም አለም እያለች ጨለማን ተገን በማድረግ አላህ በሰጣት ገንዘቧ፣ አላህ በሰጣት ኮምፒውተር ሞባይሏ አጅነቢ ወንድን የምታይ ከሆነ አልፎ ተርፎ ደግሞ መግለጡ የማይቻልን የሰውነት አካል የሚያዩ ከሆነ ኻቲማ ያሰጋል፣ አኼራ ይበላሻል። ወጣቱ እስቲቃማ እንዲያጣ ወንጀልን መዳፈር እንዲበዛ አንድ ሰበብ የሆነው ባለንበት ዘመን ሐራምን ማየት ነው። ከሴት ጋር መጻጻፍ ነው፣ ከወንድ መጻጻፍ ነው። ሌላ ጊዜ ይፈራሩ ይራራቁ እንዳልነበረው ዛሬ በ social media ተጻጽፈው ተጻጽፈው በአካል እንዳለው ነገር ይቀራረባል። በሆነ አጋጣሚ የመገናኘቱን እድል ካገኙ ከዚያ በፊት የነበረውን ሁሉ አጥር ሰብረው ስለሄዱ ሐራም ላይ መውደቅ ብቻ ነው የሚቀረው። ስለዚህ በአካል ወንድና ሴት መቀላቀላቸው እንደሚከለከለው ሁሉ በዘመኑ group የሚሏቸው ነገሮች ላይ መቀላቀልም ይከለከላል፣ ፊትናን ስለሚያመጣ።
ወንድና ሴት በአካል መገናኘታቸው ፊትና ያመጣል ተብሎ እንደሚከለከለው ሁሉ ያለ በቂ ምክንያት ያለ በቂ ጥንቃቄ ወንድና ሴት መጻጻፍ ይከለከላል። ምንም ዲን የለውም የሚባለው ደካማ ነው የሚባለው ሰው ብዙ ነገር ሊያደርግ ይችላል። ቀድሞ ሰዎችም ይፈሩታል፣ ይጠነቀቁታል። ላኪን አሁን ያሰጋና እያስጨነቀ ያለው ዲን አለው እሱ ሴት አያይም እሱ ሴት አይጨብጥም የሚባለው ነው ብዙ ጊዜ እያስቸገረ ያለው። አላህ ይመስገን። ሸይጣንም ይበልጥ የሚጎተጉተው አንተን ነው አንቺን ነው። ሌሎችን በቁጥጥሩ ስር ስላደረገ እንደማያመልጡት ያውቃል። ወደ አላህ የተመለሱ ጠንከር ያሉ ወንድሞችን ነው በእጁ ማድረግ የሚፈልገውና ሁላችንም አላህን ልንፈራ አይናችንን ልንጠብቅ ጣቶቻችንን ልንጠብቅ ይገባናል። ማይሆንን ነገር የጻፍንበት ጣት አላህ ዘንድ ይመሰክርብናል። አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲህም ወተሽሀዱ አርጁሉሁም። ምላስ የሚታሸግበት የሚታሰርበት፣ ጆሮ እጅ እግር የሚመሰክርበት ቀን ይመጣል። ሌላ አላስፈላጊ የሆኑ ፎቶዎችን እየተነሱ መላክና ወንድና ሴት ተቀላቅሎ group ላይ መነጋገር፣ ከአጅነቢ ሴት ጋር መጻጻፍ بلا حاجة ተገቢ አይደለም። አስፈላጊ ከሆነም አስፈላጊ የሆነውን ብቻ ተናግሮ ማብቃት ያስፈልጋል። ካልሆነ ግን نظرة فسلام فكلام فموعد فلقاء የማይቀር ይሆናል። والشيطان ሸይጣን ደግሞ يجري ይጓዛል፣ من ابن آدم የሰው ልጅ ላይ مجرى الدم ልክ ደም እንደሚጓዘው በደም ስሩ የገባ ይዘዋወራል። فكم من كلام وضحك ስንትና ስንት ንግግርና ሳቅ وفرح ደስታ أوجب አስከትሏል። تعلق قلب الرجل بالمرأة ስንትና ስንት ዘመድ ነን ጎረቤት ነን አብሮ አደግነን ያሉ የጀመሩት ቀልድና ጫወታ ደስታ أوجب አስከትሏል። تعلق قلب الرجل የወንዱን ልብ መንጠልጠል بالمرأة በሴቷ ልብ ላይ በእሷ ላይ መንጠልጠል፣ وقلب المرأة ሴቷም እንደዚሁ ልቧ እንዲንጠለጠል አድርጓል። بالرجل በወንዱ ላይ فحصل بذلك በዚህም ተገኝቷል። من الشر ከችግርና ከአደጋ ما لا يمكن دفعه መገፍተሩና ማስወገዱ መከላከሉ የማይቻል ትልቅ ፊትና መጥቷል። ነስአሉላህ ሰላማ አላህ እንዲሰልመን እንዲጠብቀን እንጠይቀዋለን። እሳት የሚነሳው ከትንሽ ፍንጣሪ ነው። ከዛ በኋላ ነው ቤት የሚቃጠለው፣ ልብስ የሚቃጠለው። ወሀከዛ ወንድና ሴት ትናንት እንደገለጽነው የሚፈላለጉ የሚሳሳቡ ፍጡሮች ናቸው። በቂ የሆነ ከለላ ሊኖር ይገባል። በሆነ ምክንያት እንደው ሸሪዓ በሚፈቅደው ምክንያት ተገናኝተው መስመሩን ለቆ በሽታ ላይ የወደቁ ወንዶችና ሴቶች አሉ። ከአንቺ ጋር ካላወራሁኝ እንቅልፍ አይመጣልኝም፣ ያንተን ድምፅ ካልሰማሁኝ ቀኑ ይጨልምብኛል፣ ሌላ ገይር ይላል። ከእሷ ባዕድ ከመሆኑ ጋር አጅነቢ ከመሆኑ ጋር ኒካህ ሳይታሰር በፊት አንድ ወንድ ለአንዲት ሴት ምኗም አይደለም ቤተሰቡ እንኳ ቢፈቅድና ቢሰጥ ማለት ነው። ሰተነሃል ኸላስ ቢሉ እንኳ ስጦታ እንኳ ቢቀበሉ ምኑም አይደለች፣ አጅነቢ ናት፣ አጅነቢ ለኒካህ እንኳ ቀጠሮ ቢያዝ ተያይተው እንኳ ቢወስኑ አጅነቢ ነው፣ አጅነቢ ናት። አሁን ያልናቸው አይነት ቃላቶችን ሌሎችንም ሸሪዓ የሚፈቅዳቸውን መጠቀም የሚቻለው ከማን ጋር ነው? በኒካህ ከተገናኙት ወንድ ከተገናኙት ሴት ጋር ብቻ ነው። ቤተሰብ ፈቅዶልኛል ትምህርት ጨርሳ ስራ ስትይዝ ይላል። መሀል ላይ 4 ዓመት 5 ዓመት አለ። 5 ዓመት በሙሉ እሁድ ከዐስር በኋላ እስከ ዒሻ ጆሯቸው እስኪቃጠል ድረስ ወሬ ያወራል። كلام فيه ما فيه وهكذا አይናቸውን net ላይ ተክለው ማይጻጻፉት ማይሉት ነገር የለም። ይሄ ሁሉ የምላስ የአይን የእጅ የጆሮ ዝሙት ነው። አይን ዝሙት ይሰራል፣ የማይፈቀድለትን ነገር ማየቱ ነው። እጅ ዝሙት ይሰራል፣ የማይፈቀድለትን ነገር መንካቱ ነው፣ መጻፉ ነው። تعلق قلب الرجل بالمرأة ወንድ ልቡ በአንዲት ሴት መንጠልጠሉ በጭንቅ እንዲሞላ ያደርገዋል። በዒባዳው ለዛ እንዲያጣ ያደርገዋል። ስራ እንዲፈታ ሁሉ ያደርገዋል። ስለዚህ በዲናችን ከኒካህ በፊት ፍቅር የሚባል ነገር የለም ተብሎ የተዘጋው በሩ ለዚህ ፍቅር የሚመጣው ከምን በኋላ ነው? ከኒካህ በኋላ። ማያስቀጣው ማያስወቅሰው ዘለቄታ ያለው አጅር የሚያስገኘው ፍቅር የሚመጣው መቼ ነው? ከኒካህ በኋላ። ይሄ ተትቶ ግን እንደፈለጉ ከሴት ጋር መቀራረብ፣ መቀለድ፣ መጫወት፣ መሳቅ በሽታ ያመጣል። አላህን እንዲረሱ ያደርጋል። ዕሽቅ የሚሉት በሽታ አለ። በዚህ ዙሪያ ኢብኑል ጀውዚ ክታብ ጽፈዋል። ኢብኑል ቀይምም ክታብ ጽፈዋል። ሲተኙ፣ ሲነሱ፣ ሲበሉ፣ ሲሄዱ፣ ሲመጡ ስለ ተቃራኒ ጾታ ብቻ ማሰብ ማለት ኩፍር ደረጃ የሚያደርስ። ከደጋ ቀደምቶች መሃል አንዱ እንደጠቀሰው አዛን ሊል መስጂዱ ጣሪያ ላይ ሲወጣ ከመስጂዱ ጎረቤት አንዲት የአይሁድያን ወይም የነስራንያን መንገድ የምትከተል ሴት ነበረች ከቤተሰቦቿ ጋር። አዛን ሊል ሲወጣ ያያታል፣ ሁሌ ለሐራም ይጠራታል፣ እሺ አትለውም። ከዕለታት አንድ ቀን ከዛ ላይ ወርዶ ከእሷ ጋር ሊገናኝ ሲል ከኒካህ በፊት እንዲህ ነገር ማድረግ እንደማይቻል እንደማትፈለግ ትነግረዋለች። በየትኛውም እምነት በየትኛውም ሃይማኖት ዝሙት ሐራም። አልመቅሱድ መጨረሻ ላይ አእምሮ ተነክቶ አባቱ ለሙስሊም አልደርም፣ የእሱ አባት ለሙስሊም አልደርም ብሎ ከልክሎት አቅሉን ስቶ እብዶች ማቆያ ቤት ሄዶ ከነሱ ጋር ቆይቶ አኽር ላይ ሲሞት በአዱንያ ካላገኟት በአኼራ አገኛታለሁ የእሷ ሃይማኖት ይሻለኛል ብሎ ከፍሮ እንደሞተ ተናገረ። ነስአሉላህ ሰላመተ ወልዓፊያ። የዚህ መነሻውና ሰበቡ ሐራም የሆነ የአንድ ጊዜ እይታ ነው። ሲጀመር ጣሪያ ላይ ወጥቶ የሰው ቤት ዞር ዞር ብሎ ማየት አይቻልም፣ ይከለከላል። የወጣው ለዓላማ ነው። ድምፅ ማጉያ አልነበረም። እዛ ላይ ወጥቶ አዛን አለ፣ ወደ ቂብላ ብቻ አይኑን ሸፍኖ አዛን ብሎ ይወረድ። የሰዎችን አውራ ማየት የለበትም። አንድ ያየ ሁለተኛው ማየትን ሸሪዓ ከልክሎታል። አይ ብሎ ግን ካደረገ ፍጻሜው ይሄ ይሆናል። ወሀከዛ ኢብኑ ከሲር እንደጠቀሱት የተወሰኑ ሰዎች ለጂሃድ የሄዱ ሳለ ከነሱ መሃል አንድ በኢማኑ በቁርአኑ የሚታወቅ ሰው ነበር። መንገድ እያለፉ ሳለ ሙስሊሞች ሊዋጓቸው የሄዱ ያሉ ካፊሮች ምሽግ ነበራቸው። እዛ ምሽግ ውስጥ ካሉ ካፊሮች መሃል አንዷ አንገቷን ቀና አድርጋ ሙስሊሞችን ስታይ ይህ ሰው ያያታል። ከዛ በኋላ ልቡ በእሷ ይንጠለጠላል። كيف السبيل إليك ብሎ ይጠይቃል። አንቺን ለማግኘት እንዴት ነው መንገዱ፣ እንዴት ነው ማግኘት ይችላል? እስልምናን ከተውክ ታገኘኛለህ ትለዋለች። አላጡል ዲኑን ትቶ ሄዶ ከእሷ ጋር ይቀመጣል። ከጊዜ በኋላ ሙስሊሞች ስራቸውን ሲጨርሱ በዛ ሲያልፉ ሲያገኙት ቁርአኑ፣ ሰላቱ፣ ዒባዳው የት ሄደ ሲሉት قال أنسيت القرآن كله إلا قول الله تعالى ربما يود الذين كفروا لو كانوا مسلمين። ቁርአኑ በሙሉ ከልቤ ወጥቷል፣ ተረስቶኛል። አንዲት ቃል ስትቀር፣ አንዲት አያ ስትቀር ربما يود الذين كفروا لو كانوا مسلمين የምትለው አንቀጽ ስትቀር ሁሉንም ረሳ። يا إخوان እየሄደ ያለው ለምንድን ነው? ለጂሃድ ነው። ነፍሱን ሊሰጥ እየሄደ ነው። ቁርአን ሒፍዝ የሚታወቅ ሰው ከመሆኑም ጋር አንዲትን ሴት አይቶ ደጋግሞ 10 ጊዜ 100 ጊዜ ፎቶዋን ላኪ ብሎ አይቷት አይደለም። አንዴ በማየት እዚህ ደረጃ ደርሷል። فكيف بمن يشاهد صورا محرمة وأفلاما قذرة صباح مساء። ጠዋትና ማታ አላህ ሐራም ያደረገውን ቆሻሻ ፊልም፣ መጥፎ ፎቶ የሚያይ ኻቲማው ሊያሰጋው ይገባል። ወላጆችም አላህን ሊፈሩ፣ የቤተሰብ ኃላፊ የሆኑ ወንድም እህቶችም አላህን ሊፈሩ ይገባል። ወላጆች ልጆቻቸው በሞባይላቸው እንደሚጠቀሙ፣ በኮምፒውተራቸው ምን እንደሚያደርጉ ሊያውቁ ይገባቸዋል። የቤተሰብ ኃላፊ የሆኑ ታላላቅ ወንድሞች እህቶችም ራሳቸውን አስቀድመው ሊቆጣጠሩ አላህን ሊፈሩ፣ ወንድም እህቶቻቸው ታናሾቻቸው ምን እንደሚያዩ ምን እንደሚያወርዱ ሞባይላቸው ላይ ምን እንደጫኑ ሊቆጣጠሩ ይገባል። ፈሳድ ከዚህ ነው የሚጀምረው። ሁሌ ሐራም በማየቱ ምክንያት ራሱን መቆጣጠር አቅቶት ሸቂቅ እህቱ ላይ ዝሙት የፈጸመ ሰው እናውቃለን። ሴት ልጁ ላይ ዝሙት የፈጸመ አባት እናውቃለን። ሰምተናል። አላህ በፈትዋ መልኩ የሚሰማ ብዙ ጉድ ነው ያለው። ሐቂቃ የማህበረሰቡ መበላሸት መጥፋት የተቃረበ ይመስላል። አራተኛው ፊትን የመግለጥ መዘዝ اختلاط النساء بالرجال። ፊት መግለጥ ይቻላል ከተባለ ወንድና ሴት ይቀላቀላሉ። فإن المرأة ሴት ልጅ إذا رأت نفسها ራሷን ካየች مساوية للرجل ልክ ከወንድ እኩል ነኝ ብላ ካየችና ካመነች في كشف الوجه ፊትን ከመግለጥ አንጻር፣ والتجول ከመሽከርከር አንጻር፣ سافرة ፊቷን ገልጣ لم يحصل منها حياء ሐያ አይኖርም እሷ ዘንድ፣ ولا خجل ማፈርም አይኖርም፣ من مزاحمة الرجل من مزاحمة ከወንዶች ጋር ከመላፋትና ከመቀላቀል የሚከለክላት ነገር አይኖርም። ወንድም ፊቱን ይገልጣል፣ እኔም ፊቴን መግለጥ እችላለሁ እኩል ነን ካለች ከወንድ እንድትሸሽ ራቅ እንድትል የሚከለክላት ነገር አይኖርም። ሐያም አፍረትም አይኖርም። وفي ذلك በዚህ ደግሞ فتنة كبيرة ትልቅ ፊትና፣ وفساد عريض ከባድ የሆነ ፈሳድና የሥነ ምግባር መበላሸት ይመጣል። وقد خرج النبي ነቢዩ عليه الصلاة والسلام ወጡ። ذات يوم ከዕለታት አንድ ቀን من المسجد ከመስጂድ ወጡ። وقد اختلط النساء مع الرجال بالطريق ወንድና ሴት መንገድ ላይ ተቀላቅለውም አዩ።
فقال النبي ነቢዩም አሉ استأخرن ሴቶች ሆይ ወደ ኋላ በሉ፣ فإنه እነሆ ነገሩ ليس لكن ለእናንተ የላችሁም አይፈቀድላችሁም أن تحتضن الطريق የመንገዱን መሃል ይዛችሁ መሄድ አይፈቀድላችሁም። عليكن አደራችሁን بحافات الطريق የመንገዱን ጫፍና ጥግ ይዛችሁ በመሄድ አደራ አሏቸው። فكانت المرأة ትክክለኛው ኢማን ልባቸው ውስጥ የገቡ ሴቶች ነበሩ። تلصق بالجدار ከግርግዳው ጋር ትለጠፍ ነበረ ወይም ትነካካ ነበረ። حتى إن ثوبها ልብሷ ሁሉ ليتعلق به ግርግዳው ላይ አጥሩ ላይ እስኪንጠለጠልና እስኪያያዝ ድረስ من لصوقها። ነቢዩ የመንገዱን ጥግ ይዛችሁ ሂዱ ስላሉ በጣም ወደ ጥግ ከመሄዳቸው የመጣ ከግርግዳው ጋር ከአጥሩ ጋር እየተሻሹ ልብሳቸው ሁሉ አጥር የያዘባቸው ይሄዱ ነበር። ذكره ابن كثير ታላቁ ሙፈስር ኢብኑ ከቲር ጠቅሰውታል። عند تفسير قوله تعالى وقل للمؤمنات يغضضن من أبصارهن ምእመናንን ምእመናን ሴቶችን አይናቸውን ሰበር እንዲያደርጉ እዘዛቸው የሚለውን የቁርአን አያ ሲያብራሩ ገልጸውታል። ወንድና ሴት መቀላቀል የፈሳድ ሁሉ መነሻ ነው። ምዕራባውያን አኽላቃቸው የተበላሸው የቤተሰብ ስርዓታቸው አሁን ካለበት እንዲደርስ ሰበብ የሆነው መንስኤው ኢኽትላጥ። አሁን ባለንበት ጊዜ ሳይቀር ምዕራባውያን ዘንድ ወንድና ሴት ተለይቶ ይማር እያሉ ጥሪ ያቀረቡ፣ ወንድና ሴት አብረው በመማራቸው ማህበረሰቡ ተናግቷል፣ ሰላም ጠፍቷል፣ ወላጃቸው ማይታወቅ ልጆች በዝተዋል። በውርጃ ምክንያት የብዙ ሴቶች ህይወት ያለፈ ነው። ሌሎች በሽተኛ እየሆኑ ነው። ሌሎች የመውለድ እድላቸውን ያጡ ነው። የዚህ ሁሉ ሰበብ ምንድን ነው? ወንድና ሴት መቀላቀል ነው። ስለዚህ ሸሪዓችን ወንድና ሴትን መቀላቀል ከልክሏል። ሴት ልጅ ፊቷን ተገለጠች ከወንድ እኩል ነኝ ብላ ስለምታምን ወንዱም ስለሚቀርብ ስለማይፈራ ኢኽትላጥ ይከሰታል። ኢኽትላጥን ደግሞ ሸሪዓችን ሐራም አድርጓል። ቤት ውስጥም ትምህርት ቤትም ይሁን መስጂድም ላይ ይሁን መንገድም ላይ ይሁን መንገድ ላይ ሲሄዱ ሴቶች የመንገዱን መሃል ላይ ይዘው መሄድ የለባቸው። በተቻላቸው ያክል ጥግ ያዙ። ገበያ ለመሄድ ባሏ ወንድሟ መሸፈን ከቻለ ሄደው ያምጡላት። ለመሄድ ከተገደደችም ጥግ ይዛ ቀስ ብላ ሄዳ መግዛት የምትፈልገውን ነገር አስቀድማ ወረቀት ላይ ጽፋ የት እንደሚገኝ ምን ያክል እንደምትፈልግ የምትወጣው ለሓጃ ነው ማለት ነው። ወሀከዛ ሴት ልጅ ከቤት መውጣት ገበያ መሄድ ያለባት ቢቀድር ልሓጃ። ዲኗን ትነጠቃለች፣ ኢማ ትፈተናለች ወይማ ሌሎችን ትፈተናለች። ገበያ ላይ ያለው ፈሳድ ደግሞ ከሌላው የባሰ። ዲናችን መስጂድ ላይ ሁሉ መቀላቀልን ከልክሏል። ነቢዩ ሰላት ሰግደው እንዳሰላመቱ ወንዶች ሆይ ረጋ በሉ፣ ሴቶች ሆይ ቶሎ ውጡ ነበር ዓለይሂ ሰላቱ ወሰላም። ከወጡ በኋላም በርጋ እንዳይቆሙ ከልክለዋል። መንገድ ላይ ሲሄዱም ጥግ ይዘው እንዲሄዱ በማዘዛቸው ምክንያት ወዲያው ሰምተው የሚተገብሩ አላህ የመረጣቸው ትውልዶች የመንገዱን ጥግ ይዘው ይሄዱ ነበር። ዛሬ አክስ ሆኗል። የሚጮህና የሚጣጣ ጫማ ለብሳ ከሩቅ የሚጣራ ሽቶ ተጠቅማ ምንም ሓጃ ሳይኖራት ደበረኝ ቤት መቀመጥ ብላ ተሽከርክራ ስትመጣ ታያለህ። አላህን ማስቀየም ረሱልን ሰለላሁ ዐለይሂ ወሰለም መጻረር ነው። ወቀድ ነሰ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ኢብኑ ተይሚያ ጠቅሰዋል። ዐላ ውጁብ ኢሕቲጃብ አልመርአቲ ዐን ሪጃል አልአጃንብ ሴት ልጅ አጅነቢ ከሆነ ወንድ መሸፈንና መሰተር እንዳለባት በግልጽ ጠቅሰዋል። ቃለ ፊል ፈታዋ አልመጥቡዓ አኺረን መጨረሻ ላይ በታተመው አልፈታዋ በተሰኘው ክታባቸው ሁለተኛው ሙጀለድ ገጽ 110 ላይ ወሐቂቀቱ ልአምሪ አን አላህ ተዓላ ጀዐለ ዚነተ ዚነተይን ዚናን አላህ ሁለት አይነት ዚና አድርጎታል የሴትን ውበት። ዚነቱን ዛሂራ አንደኛው ግልጽ የሆነ የሴት ልጅ ውበት አለ። ወዚነቱን ገይሩ ዛሂራ ሌላ ደግሞ ግልጽ ያልሆነ የሴት ልጅ ውበት አለ። ወየጁዙ ለሃ ለሴት ልጅ ይፈቀድላታል ኢብዳኡ ዚነቲሃ ዛሂራ ግልጽ የሆነውን ውበቷን ግልጽ ብታደርገው ችግር የለም ይፈቀዳል። ለገይር ዘውጂ ባሏ ላልሆነም ሰው ይሁን ወደዋቲል መሐሪሚ ማሕረም ላልሆኑ ሰዎችም ይሁን ግልጽ ማድረግ ትችላለች። ግልጽ የሆነው ውበቷ ማለት ምንድነው ብለናል? ልብሷ ነው። ለብሳ የሄደች ሳለ ስትራመድ ሊታይ የሚችለው የሰውነት ቅርጽ ነው ብለናል። ይሄ ሰዎች ቢያዩ ከባል ውጭ የሆኑ ከዘመድ ውጭ የሆኑ ሰዎች ቢያዩትም ሸሪዓችን ፈቅዶላታል ለሓጃ እስከሆነ ድረስ የወጣቸው። ወካኑ ሴቶች ነበሩ ቀብለ አን ተንዚለ አያቱል ሒጃቢ ሂጃብ አድርጉ የሚለው የቁርአን አንቀጽ ከመውረዱ በፊት كان النساء يخرجن بلا جلباب፣ ሴቶች ጅልባብ ሳያደርጉ ከቤት ይወጡ ነበር። يرى الرجل وجهها ويديها፣ ወንዶችም የሴትን ልጅ ፊት መዳፎችንም ያዩ ነበረ። وكان إذ ذاك ያኔ يجوز ይቻል ነበር لها ለሴት ልጅ أن تظهر الوجه والكفين ፊትና መዳፎቿን መግለጥ ይቻልላት ነበር አሉ ኢብኑ ተይሚያ። መቼ ነው ይሄ? የሒጃብ አንቀጾች ከመውረዳቸው በፊት። وكان حينئذ يجوز النظر إليها ያኔ ሴትን ልጅ ማየትም ይቻል ነበር። لأنه يجوز لها إظهاره ፊቷን መግለጥ ይቻልላት ነበርና። ከመሆኑም ጋር ግን አይንን ሰበር እንዲያደርጉ ወንዶች ታዘዋል። ይቻላል ማለት የሚቻልን ነገር ሁሉ አድርገው ችግር የለውም ማለት አይደለም። ፊትና ሊያመጣ ይችላል፣ ትከለከላል። ثم لما أنزل الله آية الحجاب ከዛም አላህ የሒጃብን አንቀጽ ሲያወርድ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن፣ አንተ ነቢ ሆይ ለሚስቶችህ፣ ለሴት ልጆችህ፣ ለሙእሚን ሴቶችም በላቸው እዘዛቸው፣ يدنين عليهن من جلابيبهن ከጅልባባቸው ላያቸው ላይ ፊታቸው ላይ አንገትና ደረታቸው ላይ ለቀቅ እንዲያደርጉ እዘዛቸው ንገራቸው የሚለው የቁርአን አንቀጽ ሲወርድ حجب النساء عن الرجال ሴቶች ከወንዶች ተጋረዱ፣ ተሸፈኑ። ثم قال ከዛም ኢብኑ ተይሚያ ያስከትለው ምን አሉ? والجلباب ጅልባብ ማለት هو الملاءة ሙላአ ተብሎ የሚሰየመው ነው አንዳንድ ፉቃሃዎች ዘንድ። وهو ሙላአ ማለት ደግሞ الذي يسميه ابن مسعود وغيره ኢብኑ መስዑድና ሌሎች የሚጠሩት ነው። ምን ብለው? الرداء ሪዳ ብለው የሚጠሩት ነው። وتسميه العامة ሌሎች ደግሞ الإزار ኢዛር ብለው የሚሰይሙት ነው። وهو ይህ ማለትም الإزار الكبير ትልቅ የሆነ ጨርቅ ማለት ነው። ሰዎች ምንም ስም ይስጡት። الذي يغطي رأسها የሴትን ልጅ ፀጉሯንና وسائر بدنها የተቀረው መላ ሰውነቷን የሚሸፍን ጨርቅ ነው። ሙላአም ይባል ኢዛርም ይባል ሪዳእም ይባል በጥቅሉ ምን ማለት ነው? هو الإزار الكبير الذي يغطي رأس المرأة وجميع أو وسائر بدنها የሴትን ልጅ ከፀጉሯ ጀምሮ መላ ሰውነቷን የሚሸፍን ልብስ ማለት ነው። ምን ማለት? ጅልባብ ማለት ነው። إذن ما هو الجلباب ከተባለ ምን ይባላል? هو الإزار أو الرداء الذي يغطي شعر المرأة وسائر بدنها። سائر ማለት ነው አጠቃላይ ማለት إلا وجهها የሚል ነስ ምንም የለም። ثم قال ከዛም አስከትለው ምን አሉ? فإذا كن مأمورات بالجلباب ሴቶች ጅልባብ እንዲለብሱ ከታዘዙ لئلا يعرفن እንዳይታወቁ፣ وهو ستر الوجه ፊትን መሰተር ማለት ነው። أو ستر الوجه بالنقاب ወይም ደግሞ ፊትን በኒቃብ መሸፈን ማለት ነው። كان ይሄኔ ደግሞ የማይቀር ነው الوجه واليدان من الزينة التي أمرت ألا تظهرها للأجانب በጅልባብ መላ ሰውነታችሁን ሸፍኑ ከተባለ كان الوجه ፊትና واليدان እጆችም ይሆናሉ من الزينة التي ከነዚያ ውበቶች ይመደባሉ። ከየትኞቹ أمرت ألا تظهرها ግልጥ አድርጋ እንዳታሳይ ከታዘዘች ከሆኑ للأجانب ለአጅነቢ ወንዶች። ውበት የሴት ልጅ ውበቷ ሁለት አይነት ነው። ግልጽ የሆነ ውበት አለ፣ ለብሳ የሚታየው የሰውነት ተክለ ቁመናዋ እንቅስቃሴዋ። ሁለተኛው ደግሞ ድብቅ የሆነው ውበቷ ነው። ጅልባብ አድርጉ ተብሏል። ጅልባብን ደግሞ መላ ሰውነታችሁን ሸፍኑበት ተብሏል። ልሸፍነው ግዴታ የሚሆንባት የተወሰኑ የተፈቀደላቸው ሰዎች እንጂ ማየት የማይችሉት የሰውነት አካል አለ። ከዚህ አንዱ ማን ነው አሉ ኢብኑ ተይሚያ ፊትና መዳፎች ናቸው። فما بقي ምንም አልቀረም። يحل للأجانب ለአጅነቢ ወንዶች ሐላል የሆነ النظر ማየቱ إلى الثياب الظاهرة። إذن ወንዶች ማየት የሚችሉት ምንም ብቻ ነው፣ የሴትን የውጭ ልብሷን ብቻ ነው። ከውጭ የሚታየው ልብሱን ብቻ። ይሄም ፊትና የሚያመጣ ከሆነ ልብህ እንዲንጠለጠል የሚያደርግ ከሆነ መተው ግዴታ ይሆናል ብለናል። فابن مسعود ኢብኑ መስዑድ ذكر ጠቀሱ آخر الأمرين ከሰሓቦች አሕዋል የመጨረሻውን አሕዋል ነው የጠቀሱት። وابن عباس አብዱላህ ብን ዓባስ ደግሞ ذكر أول الأمرين የመጀመሪያውን አምርን የጠቀሱታል። ምን ማለት ነው? አብዱላህ ብን ዓባስ የሆነ አጋጣሚ ላይ ፊትና መዳፍ ማለት ነው ብለናል። إلا ما ظهر منها የሚለው ፊትና መዳፍ ማለት ነው። ይህ أول الأمر ነው። መጀመሪያ ጊዜ ላይ ሒጃብ ግዴታ ነው የሚለው አንቀጽ ከመውረዱ በፊት የነበረው አሕዋል ይሄ ነው። ሴቶች ምን ያደርጉ ነበረ? ፊትና መዳፋቸው ይታይ ነበር። አብዱላህ ብኑ ዓባስ ይሄን ተናገሩ። وابن مسعود ኢብኑ መስዑድ ደግሞ آخر الأمرين መጨረሻ ላይ ያለውን አሕዋል ተናገሩ። የቁርአን አንቀጽ ሒጃብ አድርጉ ብሎ ከወረደ በኋላ ያኔ ምን ነበር ያለው ሰሃቦች ዘንድ? ፊትና መዳፍን መሸፈን ነበር ያለው። ሁለቱ አይጋጭም። إلى أن قال ኢብኑ ተይሚያ ንግግራቸውን ቀጠሉ ምን እስኪሉ ድረስ وعكس ذلك الوجه واليدان፣ ከዛሂር ከሆነው ጌጥ ተቃራኒ የሆነው ደግሞ ወጅህና እጆች ናቸዋል። والقدمان እንደዚሁ እግሮችም ናቸዋል። ليس لها በጭራሽ ለሴት ልጅ አይፈቀድላትም أن تبدي ذلك ፊቷን፣ መዳፏን፣ እግሯን ግልጽ ማድረግ አይፈቀድላትም። للأجانب ለአጅነቢ ወንዶች على أصح القولين ከዑለሞች አስተያየት ውስጥ ሰሒህ በሆነው መሰረት ከሄደን ሴት ልጅ ፊቷን፣ መዳፏን፣ እግሮቿን ግልጽ ማድረግ አይቻላት። بخلاف ما كان قبل النسخ መጀመሪያ ይቻል ከነበረውና ከተሰረዘው በተቃራኒው እስከ አምስተኛው ስድስተኛው ዓመተ ሂጅራ ድረስ ሴት ልጅ ፊቷን መዳፏን መግለጥ ትችል ነበር። ከዛ ይሄ ህግ ተሻረ፣ ተሰረዘና ሴት ልጅ ፊቷን እንድትሸፍን ታዘዘች። بل لا تبدي إلا الثياب አሉ። ሴት ልጅ መግለጥና ማሳየት ይቻልላታል የምንለው የለበሰችውን ልብስ ብቻ ነው። ልብስሽም ጭራሽ እንዳይታይ ማለት ከቤት አትውጪ ማለት ነው። ሸሪዓው ከቤት አትውጪ ብሏል። ለሓጃ ከወጣች ማየት የሚቻለው ከሷ ምንም ብቻ ነው፣ የውጭ ልብሷን ብቻ ነው። 118 እና 17 ላይ ደግሞ من الجزء المذكور ከላይ የተጠቀሰው ሁለተኛው ጁዝእ ላይ وأما وجهها የሴት ልጅ ፊቷ፣ ويداها መዳፎቿ፣ وقدماها እግሮቿም فهي إنما نهيت እነሆ ሴት ልጅ እኮ የተከለከለችው عن إبداء ذلك ይሄን ግልጽ ማድረግና መግለጥ የተከለከለችው للأجانب ለአጅነቢ ወንዶች ግልጽ ማድረግ ነው የተከለከለችው። ولم تنه አልተከለከለችም عن إبدائه للنساء ለሴቶች መግለጥ አልተከለከለችም። ولا لذوي المحارم ማሕረሟ ለሆኑ ወንዶችን መግለጥ አልተከለከለችም። وأما وجهها ويداها وقدماها فهي إنما نهيت عن إبداء ذلك للأجانب ፊት፣ መዳፍ፣ እግርን መግለጥ የተከለከለችው ቀደም የምንለው ከቁርጭምጭሚት በታች ያለውን የሰውነት አካል ነው። ከቁርጭምጭሚት በታች ያለውን የሰውነት አካል ነው። እነዚህን መግለጥ የተከለከለችው ለአጅነቢ ወንዶች ነው። አማ ለሴቶች ማሕረም ለሆኑ ወንዶች መግለጥ አልተከለከለችም አሉ። እንደዚሁ 152ኛው ገጽ ላይ እዚሁ ሁለተኛው ጁዝእ ላይ وأصل هذا የዚህ ነገር መነሻውና መሰረቱ أن تعلم ልታቅ ይገባሃል أن الشارع ነቢያችን عليه الصلاة والسلام ወይም ደግሞ አላህ له مقصودان ሒጃብን በተመለከተ ሁለት ዓላማ አለው። أحدهما አንደኛው الفرق بين الرجال والنساء ወንድና ሴትን ለመለየት ተብሎ ነው ሒጃብ የተደነገገው። الثاني ሁለተኛው احتجاب النساء ሴቶች ከወንዶች እንዲሸፈኑ ተብሎ ነው የተደነገገው። هذا كلام شيخ الإسلام ይህ የሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى ንግግር ነው። إذن ሒጃብ ወንድን ከሴት የምንለይበት አንድ መንገድ ነው። ወንዱም ጀለቢያ አድርጎ ከሄደ ሴቷም ቀሚስ አድርጋ ፊቷን ገልጣ ከሄደች ወንድና ሴት አንድ ሆኗል። ሴቷም ሱሪ አድርጋ ወንዱም ሱሪ አድርገው ከሄዱ አንድ ሆነዋል። የሒጃብ ዓላማው ቀርቷል። ሴት ልጅ ሙሉ በሙሉ ከወንድ መለየትና መሸፈን መቻል አለባት። وهكذا ሙሉ ሒጃብን በማድረግ ከፊትና ራሷንም ሌሎችንም መጠበቅ አለባት። وأما كلام غيره من فقهاء أصحاب الإمام أحمد ከኢብኑ ተይሚያ ውጭ ያሉ የኢማም አሕመድን መዝሀብ የሚከተሉ ሌሎች ዑለሞችን ንግግር በምናይበት ጊዜ فأذكر المذهب عند المتأخرين ወደ መጨረሻ አካባቢ የነበሩ የመዝሀብ ተከታይ የሆኑ ዑለሞች ያሉትን ስጠቅስ قال في المنتهى አልሙንተሃ በተሰኘው ክታብ ላይ ويحرم نظر خصي ومجبوب وممسوح إلى أجنبية በተለያዩ ምክንያቶች አውረቱ የተወገደና አውራ የሌለው ወንድ ሐታ ለፊትና ሰበብ ይሆናል የሚባለው አውራው የሌለ ወንድ አሊያ ደግሞ ኸሲይ የሆነ ስሜት እንዳይኖረው ራሱን ያደረገ ወይም የተደረገ ወንድ እንኳ ቢሆን አጅነቢያ ሴትን ማየት ሐራም ይሆንበታል። وفي موضع آخر من الإقناع ኢቅናዕ የተሰኘው ክታብ ላይ ሌላ ገጽ ላይ ደግሞ ولا يجوز النظر መመልከት አይቻልም إلى الحرة الأجنبية قصدا አጅነቢ ወደ ሆነች ሴት ሆን ብሎ ማየት አይፈቀድም። ويحرم نظر شعرها ጸጉሯንም ማየት ሐራም ይሆናል አሉ። وقال في متن الدليل አደሊል በተሰኘው መትን ላይ والنظر ثمانية أقسام መመልከት ስምንት አይነት ነው። الأول አንደኛው نظر الرجل البالغ ለአካለ መጠን የደረሰ ሰው ማየቱ ነው። ولو مجبوبا አውራው እንኳ ባይኖረው በተለያዩ ምክንያቶች አውራው እንኳ የተወገደ ቢሆን للحرة ሑር የሆነችን ሴት ጨዋ የሆነችን ሴት ማየት አይችልም። البالغة ለአካለ መጠን የደረሰችን الأجنبية አጅነቢ የሆነችን ሴት لغير حاجة ያለ በቂ ምክንያት።
ولو مجبوبا ተመልከቱ። ማየቱ ፊትና ይመጣል ብቻ ተብሎ አይደለም የሚከለከለው። ወንዱ ማየት ይከለከላል፣ ፊትናውን ከባይመጣ የሴት ልጅ ምን ስለሆነ አውራ ስለሆነ ፊትናን ስለሚያመጣ ሴቷን መሸፈን ይኖርባታል። በሆነ መልኩ እንኳ ሳትሸፈን ብትገኝ ተኝታ ቢሆን በድንገት ቢገባ ወንድ የሌለ መስሏት ብትወጣ ምን ያደርግ? ወዲያውኑ አይኑን ዞር ያደርግ። ولو مجبوبا በማየት ምክንያት ከባዱ ፊትና ቢመጣ ዝሙት ነው ቢመጣው። ዝሙት ላይ እንኳ መውደቅ የሚያስችለው አላ ባይኖረው መጅቡብ ቢሆናል። እንደዚሁ ደግሞ ሴቷ አጅነቢ ከሆነች ነው የማይቻለው፣ ባሊጋ ከሆነች ነው የማይቻለው። ባሪያ ከሆነች እሳ ፊትና የሚያመጣ ከሆነ ባሪያ ማየት ይከለከላል። ሑራ ተብሎ የተገደበው ብዙ ጊዜ ባሪያ ሴቶች ፊልጋሊብ አይን ውስጥ አይገቡም። እንደዚሁ ደግሞ እንደ ጨዋ ሴቶችም ወንዶች አይፈልጓቸውም፣ እንደ ሑር ሴቶች ማለት ነው። ከዚህ አንጻር የተባለ እንጂ ባሪያ ሴትን ማየት ፊትና የሚያመጣ ከሆነ እንደሚከለከል፣ ባሪያ ሴት ራሱ ባለባበሷ እንደ ሴት ልጅ እንደ ሑር ሴት መልበስ እንዳለባት ዑለሞች ተናግሯል። ፊትና የምታመጣ ከሆነ فلا يجوز لها نظر شيء منها فلا يجوز له ለወንድ ልጅ ولو مجبوب እንኳ ቢሆን ማየት አይፈቀድለትም። نظر شيء منها ከሴት ልጅ የትኛውንም የሰውነት አካሏ حتى شعرها المتصل ከእሷ ጋር ያለው ፀጉሯን እንኳ ቢሆን ከእሷ ጋር ያልሆነ ፀጉርን ቢያይ ችግር የለውም ማለት ነው። በሆነ አጋጣሚ የሴት ልጅ ፀጉሯ ተቆርጦ ቢሆን አሊያ ደግሞ ተላጭቶ ቢሆን ከእሷ ሙንፈሲል የሆነውን ፀጉር ቢያይ ምን ማለት አለ። ይሄንም ፊትና የሚያመጣ ከሆነ የሴት ፀጉር ብሎ አይቶ ልቡ ላይ ሸር የሚፈጠር ከሆነ ማየት ይከለከላል። وأما كلام الشافعية የሻፊዕያ መዝሀብ ተከታይ የሆኑ ዑለሞችን ከላም ስናይ إن كان النظر لشهوة የሚያየው ለስሜት ከሆነ أو خيفة الفتنة ወይም ደግሞ ፊትና ከተፈራ به በማየቱ ምክንያት فحرام ሐራም ይሆናል። قطعا በጭራሽ አይቻልም። بلا خلاف ያለምንም ኺላፍ አጅነቢ ወንድ አጅነቢ ሴትን ፊትና ይመጣል ተብሎ ከተፈራ ሐራም ነው አይቻልም። አሊያ ደግሞ ስሜት ይቀሰቀሳል ብሎ ከፈራ ሐራም ነው አይቻልም። وإن كان النظر بلا شهوة ያለ ስሜት ከሆነ ولا خوف فتنة ፊትናም ካልተፈራ ففيه قولان ሁለት አይነት አስተያየት አለ በሻፊዕያ መዝሀብ መሰረት። حكاهما في شرح الإقناع له ሸርሕ አልኢቅናዕ በተሰኘው የሻፊዕያ የፊቅህ ኪታብ በሆነው ላይ ተጠቅሷል። وقال ከዛ ጸሐፊው ምን አለ? الصحيح ከሁለቱ አስተያየቶች ውስጥ ሰሒህ የተመረጠ የሆነው يحرم ሐራም ነው። በሻህዋም ቢሆን ያለ ሻህዋ ፊትና ቢፈራም ባይፈራም በሻፊዕያ መዝሀብ እንኳ ወንድ ልጅ አጅነቢ ሴትን ማየት አይችልም። كما في المنهج كأصله መንሀጅ ላይ እንደዚሁ መንሀጅን በመንሀጅ ሸርሕ የሚደረገው አስል ላይ መትኑ ላይም እንዳለዋል። ووجهه الإمام باتفاق المسلمين على منع النساء من الخروج سافرات الوجه። ይህ ማለት ሴትን ማየት አይቻልም ማለት ሴት ልጅ ፊቷን ገልጣ መውጣት አይቻልም ማለት ነው። አትዩት ተብሏል። ማየት ሐራም ነው ተብሏል። ሐራም የሆነ ነገር ደግሞ አትዩ ሲባል እንዳያዩ ማድረግም ግዴታ ነው፣ ዋጅብ። ማየት ሐራም የተከለከለ ነው ከተባለ እንዳታዩት የተባለው ነገር ደግሞ ማስወገድ ምንድን ነው? ግዴታ ነው። اتفاق المسلمين በሙሉ ሙስሊሞች ስምምነት على منع النساء ሴቶች ይከለከላሉ من الخروج እንዳይወጡ سافرات الوجوه ፊታቸውን ገልጠው እንዳይወጣ። وبأن النظر ሴትን መመልከት مظنة للفتنة ፊትናን ያመጣል። ومحرك للشهوة ስሜትን ይቀሰቅሳል። ፊትናን ካመጣ ስሜትን ከቀሰቀሰ ተገልጦ መውጣት ምን ይሆናል? ሐራም ነው። የሐራምነት ደረጃውም اتفاق المسلمين የሙስሊሞች ስምምነት። እስከ ቅርብ ጊዜ ድረስ ሴት ልጅ ፊቷን ገልጣ አትወጣም ነበረ። ከቅርብ ጊዜ በኋላ የመጣ ፊትና ነው። እዚህ ጋር ያለው ሴት ልጅን መመልከት ፊትና የሚያመጣ ከሆነ ሴትን ልጅ መመልከት ደግሞ ፊትና ማምጣቱ ስሜት መቀስቀሱ ማንኛውም ኢርብ ያለው የሴት ልጅ ፍላጎት ያለው ወንድ የሚያውቀው ነገር ነው። ይህ ሐራም ከሆነ ለዚህ ሐራም ሰበብ የሚሆነው ነገር በሙሉ በሩ መዘጋጋት አለበት። وقد قال الله تعالى አላህ ደግሞ ብሏል፣ وقل للمؤمنات يغضضن من أبصارهن ብሏል። ሙእሚን ሴቶች ነገራቸው አይናቸውን ሰበር እንዲያደርጉ واللائق بمحاسن الشريعة እንደው ከሸሪዓችን መልካምነት ሙሉነት የሚሄደውና የሚስማማው سد الباب የፊትናን በር መዝጋት والإعراض عن تفاصيل الأحوال ዝርዝር ነገሮችንም መተው ነው። ይሄ እጅግ በጣም ትኩረት የሚፈልግ የዑለሞች ንግግር ነው። የሻፊዕያ መዝሀብ ሀገራችን ላይ ብዙ ሰዎች ከቁርአን በላይ የሚከተሉት መዝሀብ ነው። እዛ መዝሀብ መሰረት እንኳ ሴት ልጅ ፊቷን ገልጣ መውጣት አትችልም፣ ፊትና ያመጣል። واللائق بمحاسن الشريعة ከሸሪዓችን ጋር የሚሄደው የሚያምረው ምን ማድረግ ነው? ሰዱ አልባ ዝሙት ላይ አትውደቁ፣ አላህን ፍሩ፣ ሴቶች አትኳኳሉ፣ አትቀባቡ ሳይሆን ሴቶች ምን አድርጉ? ሒጃብ አድርጉ፣ ፊታቸውን ሸፍኑ፣ سد الباب በሩን መዝጋት። والإعراض عن تفاصيل الأحوال መልከ መልካም ካልሆነች እንደዚሁ ደግሞ ዕድሜ የገፋ ከሆነ ፊትና ካልተፈራ እንደዚህ ያሉ تفاصيل ዝርዝር ነገሮችን ትቶ ሙሉ በሙሉ በሩን መዝጋት። في نيل الأوطار ነይል አልአውጣር ላይ ሸርሕ አልሙንተቃ አልሙንተቃ የተሰኘው የኢብን ተይሚያ አያት የጻፉት ክታብ ላይ ذكر ጠቅሷል ሸውካኒ اتفاق المسلمين የሙስሊሞችን ስምምነት على منع النساء ሴቶች እንዳይወጡ أن يخرجن سافرات الوجوه ሴቶች ፊታቸውን ገልጠው እንዳይወጡ ሙስሊሞች በስምምነት እንደከለከሉ ዑለሞች እንደተስማሙ ገልጻ። لا سيما በተለይ ደግሞ عند كثرة الفساق ፋሲቅ የሆኑ አስቸጋሪ የሆኑ ወንጀልን መዳፈር የማይከብዳቸው ወንጀሎች የሚበዙበት ዘመን ላይ ሴቶች ፊታቸውን ሸፍነው እንጂ ገልጠው መውጣት እንደማይችሉ የዑለሞችን ስምምነት ጠቅሰዋል ይላሉ። هذا والله تعالى أعلم።